ሰላም፣ እንዴት ናችሁ? ዛሬ ልምምድ የምናደርገው እንደዚህ ነኝ፣ እንደዚህ አይደለሁም፣ እንደዚህ አልነበርኩም፣ እንዲሁም ደግሞ እንደዚህ ነበርኩኝ እያልን በአማርኛ እንገልጻለን። ስለዚህ ይህንን ደግሞ በእንግሊዘኛ እንዴት እንደምንገልጸው እናያለን ማለት ነው። ስለዚህ እኔ dash ነኝ ለማለት እኔ እንደዚህ ነኝ። ለምሳሌ እኔ ደስተኛ ነኝ ስትሉ፣ ነኝ ለማለት ስትፈልጉ I am ትላላችሁ። I am ትሉና ከዛ በኋላ ደግሞ ምኑን adjective ን ታስከትላላችሁ። ለምሳሌ እኔ ደስተኛ ነኝ ስትሉ I am happy ማለት ነው። I am ነኝ ለማለት ስንጠቀምበት happy ደግሞ ደስተኛ ማለት ነው። So ደስተኛ ነኝ ስትሉ I am happy ትላላችሁ ማለት ነው። ለምሳሌ እኔ ደህና ነኝ ስትሉ ደግሞ I am fine ትላላችሁ። I am fine፣ እኔ ደስተኛ ነኝ ስትሉ I am ነኝ ለማለት ነው። Fine ደግሞ ደህና ማለት ነው። በአጠቃላይ I'm fine ካላችሁ እኔ ደህና ነኝ ስትሉ ነው። እንዲሁ ደግሞ እኔ ጠንካራ ነኝ ስትሉ ጠንካራ መሆኑ ጠንካራ በእንግሊዝኛ ምን እንደሆነ ታያላችሁ። መጀመሪያ ጠንካራ ማለት strong ነው። So I am strong ስትሉ እኔ ጠንካራ ነኝ እንደማለት ነው። ሌላው ደግሞ እኔ ሀብታም ነኝ ስትሉ፣ ሀብታም ማለት እንግዲህ rich ነኝ። So እኔ ሀብታም ነኝ ስትሉ ደግሞ I am rich ትላላችሁ። I am rich ትላላችሁ። ምንድነው? እኔ ሀብታም ነኝ። ድሃ ነኝ ለማለት ስትፈልጉ ደግሞ፣ እኔ ድሃ ነኝ ለማለት ስትፈልጉ ደግሞ ድሃ ማለት ምንድነው? Poor ነው። So በአንድ ላይ I am እና poor ን ከአንድ ላይ ስናገናኝ ምን ይሆናል? I am poor፣ am poor ትላላችሁ። I am poor፣ እኔ ድሃ ነኝ እንደማለት ነው። ሌላው ደግሞ እኔ እንደዚህ አይደለሁም ስትሉ I am ላይ not ን ትጨምራላችሁ። So not ን ስትጨምሩ negative ይሆንላችኋል ማለት ነው። ለምሳሌ እኔ ደስተኛ አይደለሁም ስትሉ I am ትሉና not ን ትጨምራላችሁ። ከዛ ደግሞ ደስተኛ የሚለውን happy ትጨምራላችሁ ማለት ነው። So እኔ ደስተኛ አይደለሁም ስትሉ I am not happy ትላላችሁ። እኔ ደስተኛ አይደለሁም ስትሉ ነው። ሌላው ለምሳሌ እኔ ብቻዬን አይደለሁም በሉኝ። እኔ ብቻዬን አይደለሁም ስትሉ ብቻ ማለት alone ነው። So I am not alone ትላላችሁ። I'm not alone፣ I am not alone፣ እኔ ብቻዬን አይደለሁም ማለት ስትፈልጉ ነው። እንዲሁም ሌላ ደግሞ እኔ ልጅ አይደለሁም በሉኝ። እኔ ልጅ አይደለሁም። So I am not child፣ I am not a child ትላላችሁ። Child ማለት ልጅ ነው። So I am not child፣ እኔ ልጅ አይደለሁም ማለት ነው። I'm not baby ማለት ትችላላችሁ። እኔ ህፃን ልጅ አይደለሁም እንደማለት ነው። ሌላው ደግሞ እኔ ስግብግብ አይደለሁም። እኔ ስግብግብ አይደለሁም ስትሉ ደግሞ I'm not greedy ትላላችሁ። I am not greedy፣ I'm not greedy፣ I'm not greedy፣ እኔ ስግብግብ አይደለሁም ስትሉ ነው። ሌላው ደግሞ እኔ አንተን አይደለሁም፣ እኔ አንተን አይደለሁም ስትሉት I'm not you፣ I am not you፣ I'm not you፣ እኔ አንተን አይደለሁም ማለት ስትፈልጉ ነው። ሌላው ደግሞ እኔ አላገባሁም ትላላችሁ ወይም አላገባሁም ስትሉ ባጭሩ ደግሞ ምን ትላላችሁ? I'm not married፣ I am not married፣ እኔ አላገባሁም ማለት ስትፈልጉ ይሄን ትጠቀማላችሁ። ይህ ማለት present tense ሲሆን ነው። So I am እኔ ነኝ፣ እንደዚህ ነኝ ስትሉ ነው። I am not ስትሉ ደግሞ እኔ እንደዚህ አይደለሁም ስትሉ ነው። ቀጥሎ ደግሞ የምናየው እኔ እንደዚህ ነበርኩ፣ እኔ እንደዚህ አልነበርኩም ስንል past እናደርገው ደግሞ እንመልከት። ሌላው እንግዲህ ለምሳሌ ደስተኛ አልነበርኩም ስትል በባለፈው ጊዜ ነው። አሁን ላይ ሳይሆን በባለፈው ጊዜ፣ ከዛሬ በፊት በነበረውን ጊዜ ስትጠቀሙ ደስተኛ አልነበርኩም ትላላችሁ። ትናንትናም፣ ትናንት ወዲያም፣ የዛሬ ዓመትም፣ የዛሬ ወር፣ ሳምንት extra። So ያኔ ስትጠቀሙ ምንድነው I am በሚለው ቦታ was ታስቀምጣላችሁ ማለት so I was ትላላችሁ። ነበርኩ ለማለት ስትጠቀሙ I was። For example ደስተኛ ነበርኩ፣ ደስተኛ ነበርኩ ስትሉ I was happy፣ ደስተኛ ነበርኩ ነው። መቼ ከዚህ ጋር time ኡ አልተገለጸም፣ ግን ማስገባት ትችላላችሁ። ለምሳሌ I was happy yesterday፣ ትናንት ደስተኛ ነበርኩ ማለት ትችላላችሁ። ይህ ማለት time frequency ጨመራችሁበት ወይም ጊዜውን አወቃችሁት ማለት ነው። ነገር ግን ዝም ብላችሁ I was happy ካላችሁ ደስተኛ ነበርኩ ማለት ነው። ለምሳሌ ጠንካራ ነበርኩ ማለት ብትፈልጉ I was strong፣ ጠንካራ ነበርኩ፣ I was strong ትላላችሁ። አሁን ላይ የሚታወቅ ነገር የለም። ለምሳሌ ደግሞ ተሳስቼ ነበርኩ በልኩኝ። ትናንትና ተሳስቼ ነበርኩ ወይም ብላችሁ ተሳስቼ ነበርኩ ማለት ስትፈልጉ ምን ትላላችሁ? I was wrong፣ I was wrong፣ ተሳስቼ ነበር ማለት ስትፈልጉ I was wrong ትላላችሁ። እድለኛ ነበርኩ ማለት ብትፈልጉስ? እድለኛ ነበርኩ ማለት ስትፈልጉ ምን ትላላችሁ? I was lucky፣ I was lucky፣ እድለኛ ነበርኩ። I was lucky ትላላችሁ። ስለዚህ was የምንጠቀምበት ላለፈ ወይም past tense ሲሆን ነው። ከትናንትና ከትናንት በፊት ለነበረ action ወይም ድርጊት I was ትጠቀማላችሁ ማለት ነው። ለምሳሌ እርቦኝ ነበር በሉ። ለምሳሌ እርቦኝ ነበር ማለት ስትፈልጉ I was hungry፣ እርቦኝ ነበር። I was hungry። ለምሳሌ ትናንት እርቦኝ ነበር ማለት ብፈልግ I was hungry yesterday፣ ትናንት እርቦኝ ነበር ማለት ስትፈልጉ ነው። ለምሳሌ ታምሜ ነበር ብትሉ፣ ታምሜ ነበር ስትሉ I was sick, I was sick, I was sick፣ ታምሜ ነበርኩ። I was sick last week ብትሉ የባለፈው ሳምንት ታምሜ ነበር ስትሉ I was last, sorry, I was sick last week, I was sick yesterday ማለት ትችላላችሁ። ስለዚህ time frequency ወይም የ time ጊዜውን መግለጽ ስትጀምሩ ነው። ነገር ግን I was sick ካልኩ ታምሜ ነበር መቼ የሚለው ጥያቄ ሲኖር ደግሞ ያው time መጨመር ነው። ስለዚህ እንደዚህ ይሆናል። ለምሳሌ ደግሞ አግብቼ ነበር ብትሉ፣ አግብቼ ነበር ብትሉ I was married, I was married፣ አግብቼ ነበር። አሁንስ የሚታወቅ ነበር። ለምሳሌ I was married last year but now single ማለት ትችላላችሁ። የባለፈው ዓመት አግብቼ ነበር፣ አሁን ግን single ነኝ ማለት ስትፈልጉ። So I was ስትሉ ነበር፣ ነበርኩ ለማለት ስትጠቀሙ I was ትጠቀማላችሁ ማለት ነው። ሌላው ደግሞ አልነበርኩም ስትሉ ደግሞ ከ was ቦታ ላይ ከ was ቀጥሎ not ትጨምራላችሁ። ለምሳሌ ምንድነው? I was ከዛ plus not። I was not home ብትሉ ምንድነው? I was not home፣ ቤት አልነበርኩም ማለት ስትፈልጉ I was not home ማለት ትችላላችሁ። ሌላው ደግሞ እርግጠኛ አልነበርኩም ስትሉ ነው። እርግጠኛ አልነበርኩም ስትሉ I was not sure, I was not sure፣ እርግጠኛ አልነበርኩም ማለት ነው። I was not sure፣ sure ማለት እርግጠኛ ነው። ግን negative not ስትጨምሩ ምን ይሆናል? አልነበርኩም ይሆናል። So I was not sure፣ እርግጠኛ አልነበርኩም ስትሉ ነው። ሀብታም አልነበርኩም፣ ሀብታም አልነበርኩም። ሀብታም ማለት rich ነው። So I was not ን ከዛ rich ን መጨመር ነው። So ምን ይሆናል? I was not rich፣ ሀብታም አልነበርኩም ስትሉ ነው። I was not rich ትላላችሁ። እንዲሁም ደግሞ አልደከመኝም ነበር፣ አልደከመኝም ነበር ስትሉ I was not tired, I was not tired፣ አልደከመኝም ነበር ማለት ስትፈልጉ ነው። I was not tired፣ አልደከመኝም ነበር ማለት ስትፈልጉ ነው። ሌላው ደግሞ እንግዲህ እነዚህን በመጠቀም ጥያቄዎች መጠየቅ እንችላለን። ለምሳሌ ምን ልችላለሁ? Am I happy? ደስተኛ ነኝ ብዬ ራሴን ወይም ሌላ ሰው ልጠይቅ እችላለሁ። Am I happy? ደስተኛ ነኝ ብዬ የሆነ ሰው ብጠይቅ ምን ይለኛል? Yes, you are happy፣ አዎ አንተ ደስተኛ ነህ ይለኛል። ወይም ደግሞ ደስተኛ ካልሆንኩ ደግሞ no, you are not happy ብሎ ይመልስልኛል። አይ ደስተኛ አይደለህም። So እነዚህን በመጠቀም ጥያቄዎች መጠየቅ እንችላለን። Am I happy? ደስተኛ ነኝ ብዬ ራሴን ወይም ሌላ ሰው ልጠይቅ እችላለሁኝ። ደግሞ negative ሲሆን ደግሞ am I not happy, am I not happy፣ ደስተኛ አይደለሁም ብዬ ራሴን ወይም ሌላ ሰውም ልጠይቅ እችላለሁኝ ማለት ነው። እንዲሁም ደግሞ past tense ሲሆን ደግሞ ያለፈ ጊዜዎችን መጠቀም ስፈልግ ምን እችላለሁ? Was ን እጠቀማለሁ ማለት ነው። Was I happy, was I happy እላለሁ። ደስተኛ ነበርኩ ብዬ ስጠይቅ ነው። ስለዚህ ሌላ ሰው ምን ብሎ ሊመልስልኝ ይችላል? Yes, you was or you were happy ይለኛል። Yes, you were happy፣ አዎ ደስተኛ ነበር። ደስተኛ ካልነበርኩ ደግሞ no, you were not happy ይለኛል። አይ ደስተኛ አልነበርክም ሲለኝ ነው። ሌላው ደግሞ was ን በመጠቀም ደግሞ negative ስናደርግ ደግሞ wasn't I happy, wasn't I happy፣ ደስተኛ አልነበርኩም ብዬ ልጠይቅ እችላለሁ። Wasn't I happy? ደስተኛ አልነበርኩም ብዬ ልጠይቅ እችላለሁ። ስለዚህ እንደዚህ እያደረግኩ አሁንም ጥያቄዎችን ማዘጋጀት እችላለሁኝ። በ sentence ከሆነ ደግሞ I am እላለሁ ወይም I am not ብዬ እመልሳለሁ። እንዲሁም ደግሞ past tense ከሆነ ደግሞ I was እላለሁ። Negative ማድረግ ስፈልግ ደግሞ I was not፣ not ን እጨምራለሁ ማለት ነው። ጥያቄዎችን ደግሞ am I እያልኩኝ ወይም ደግሞ was I እያልኩኝ ጥያቄዎችን መጠየቅ እችላለሁ ማለት ነው። ግልጽ ካልሆነላችሁ ከዚህ ላይ በቴሌግራም group በመግባት ቴሌግራም ላይ በመግባት ጥያቄዎችን መጠየቅ እችላለሁ። የበለጠ ደግሞ በግላችሁ explain ማድረግ እችላለሁ። መማር ለምትፈልጉም አናግሩኝ። የዛሬው ቪዲዮ ይህን ይመስላል። መልካም ጊዜ ይሁንላችሁ። ቻው ቻው።